እምቢ አሉ፣ ጠፉ። ወዮልሽ ኩራዚ፣ ወዮልሽ ቤተ ሳይዳ የተባለለት አሁን ዘመኑ ወዮልሽ የተባለለት ለዚሁ ነው። ሳትጠፋ እንደ ኖህ ዘመን ሳትጠፋ ቶሎ ኑ ወደ ኢየሱስ መርከብ ግቡ። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣልና ያኔ ሚካኤል አያወጣህም። ያኔ ጊዮርጊስ ምንም አያደርግልህም። ዓይኖቹ እንደ እሳት ነበልባል ሆኖ የሚመጣው ኢየሱስ፣ እሱ ሲመጣ ሰማይና ምድር የሚንቀጠቀጥለት፣ ቶሎ አምልጥ። ክርስቶስ ሳይመጣብህ አምልጥ ወንድምህ። እኔ አምልጫለሁ።
ቁርጥህን እወቅ አንተ ትውልድ። Okay፣ ወንጌል ይሄ ነው። የማርያም ደም አልፈሰሰልንም። የማርያም ስጋ አልተቆረሰልንም። የእግዚአብሔር ልጅ የኢየሱስ ክርስቶስ ቅዱስ ደሙን የፈሰሰው። ተገዳዳሪዎቹና ተቃዋሚዎቹንም ቢያስፈልግ በቅጽበት አይን አልኩ ከምድር ላይ ዛፍ ከስሩ እንደሚነቀል አንተን አይደለም ዘርና ትውልድህን ለዘላለም ይነቅለዋል። ግን እንደ ሰው ያይደለ ጌታ እንደ ጳውሎስ የካዱትን የሚያሳድዱትን እየታገሰ ወደ ምሕረት እየታገሰ ወደ ድነት የሚያመጣ ጌታ ነው። እሺ፣ ስለሱ ሲወራ ጨዋታ ቀይር ይልሃል። ይሄ ትውልድ ነው። ትልቅ መስቀል አንገቱ ላይ አንጠልጥሎ በመስቀል ላይ የተሰቀለውን ጌታ ስትናገር የሚረግም የሚሳደብ ማለት ነው። እህቴ ወንድሜ፣ ኢየሱስ ያድናል።
አምልጡ። ያኔ ክፎቹን ልክ እንደ ጭድ የሚያቃጥል እሳት ዘመን ሳይመጣ ቶሎና አመልጥ። ኢየሱስ ዛሬም እጃችሁን ዘርግታችሁ ተቀበለኝ ብትሉ ይቀበላችኋል። ሐቂቀተን ይቀበላችኋል። በቃ normally ሁለት ነጥብ ብቻ መናገር፣ ጌትነቱን በአፍህ ተናግረ በልብ ማመን፣ ሞትና ትንሣኤን የመስቀሉን ስራ ተናገር። አንተ ምንም አልሰራም። ጠላ አጥምቀ በተስካን ብትሄድም ምንም አልተደረገልህም። ያው ያው ነው። ታጥቦ ጭቃ ነው። ለሼከና ሁሴን ስለት ብትገቡ፣ ሙሐመድየና ግፍት ፋጡማ ብትሉ፣ ሺዓና ሱፊ ብትሉ፣ ምንም ብትሉ በዜሮ ነው የሚባዛው።
ስለዚህ ይነቅዛሉ ብለህ የጠየቀኝ እሱ መንቀዝ ቀርቶ አይደለም፣ ለሌሎችም መንቀዝን ያስተማረ እንጨትን የጠራውና ከላይ ያሉቱ ናቸው እንደዚህ ንቅዘትን እያስተማሯቸው ያሉ። በፈጣሪ ሰው እንዳይታመን በፍጡር ውሸታቸውን በቅዳሴ ማርያም ላይ አንቲ ውእቱ ተስፋሆሙ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ብለው ገና ከጠዋቱ አባ ሕርያቆስ በሚባል ቅዳሴ ማርያም ላይ ውሸት በዜማ አዜሙ። በቃ አሁን ህዝቡ ሁሉ መጥቶ እንግዲያው ለአዳም ተስፋ ከሆነች ለእኛም ለሁላችን ተስፋችን ነች አሉ። በምን በምን ብለን ስንል ያው እየነገሩን ነው። ባይነግሩንም እናውቃለን። ከገነት በተሰደደ ጊዜ አዳም ተስፋው አንቺ ነሽ። እስቲ እቺን ቅዳሴ በምን ላፍርሳት? በራሳቸው መዝሙር ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራው ጊዜ መሸሸጊያ ሆነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ዘማሪው እንደዚህ ብሎ ይዘምራል። ቄሱ ደግሞ በውስጥ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ይላል። ዘማሪው ደግሞ የለም እሱ ነው፣ በመከራው ጊዜ ሊያድነው ተስፋ የገባለት እሱ ነው ይላል።
ዘማሪውና ቄሱ አልተገናኙም ማለት ነው። ቅዳሴውና ዝማሬያቸው አልተገናኘም ማለት ነው። በዝማሬው የአዳም ተስፋው ተወልዶ ሊያድነው ቃል የገባለት ኢየሱስ ክርስቶስ ነው ይላል። ቅዳሴ ማርያም ደግሞ የለም ማርያም ነች ይላል። እንዲህ አይነት ዘመን ላይ ነው የደረስነው ወንድሞች። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራው ጊዜ መሸሸጊያ ሆነው። በቃ ሌላ አንፈልግም፣ ሌላ አንፈልግም። በአፍንጫችን ይውጣል። በመከራችን ጊዜ መሸሸጊያ የሆነ ቃል እንደገባለት ተወልዶ ሊያድነው ተስፋ የሆነው በአባቶች በኩል እየተነገረ የመጣው መሲሁ ነው ተስፋ። ከዳዊት ዘር እወለዳለሁ ነው ተስፋው፣ እሱ ነው። የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ ይላል ስለ አብርሃም ሲናገር። በዘርህ የምድር አሕዛብ ይባረካሉ ብሎ የገባለትን ተስፋ ይዞ እንዴ ለምን አተውኑም ወንድሞቼ እናቶቼ? አንተ ስለምን ከዚህ ተረት አትፋታም? ሰው ፍጡርን ተስፋ ያደርጋል። ማርያም እኮ ፍጡር ናት። መለኮትነት የተዋሃዳት መስሏቸዋል ብዙዎቹ። የማርያም ስጋ የፍጡር ስጋ እንጂ መለኮትነት የተዋሃደው ስጋ አይደለም። እሷ pure ፍጡር ናት እንደኛ ማለት ነው። ከእሷ ግን የተወለደው ከኃጢአት በስተቀር እንደኛም ፍጹም ሰው ነው፣ ደግሞ መለኮትም ነው። ስለዚህ ተስፋ ማድረግ ያለብህ በወላጅቱ ላይ ሳይሆን በተወለደው ላይ ነው። እምነትህን ማድረግ ያለብህ በወላጅቱ ላይ ሳይሆን በተወለደው ላይ ነው። ትምክትህን ማድረግ ያለብህ በወላጅቱ ላይ ሳይሆን በተወለደው ላይ ነው። የተወለደው ኢየሱስ ነው ትምክታችን። የሚመካ ቢኖር በእግዚአብሔር ይመካ ተብሎ እንደተጻፈ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነት በተደረገልን በእርሱ አለን የሚለው አራት ነጥብ። ወንድሞቼ የዘመናችሁን ቁጥር አትጨርሱ። መጽሐፍ ቅዱስ አንብቡ። እሺ፣ ልክ ነው። አዎ፣ እዛውን ያደግነው ሁላችንም እንደየእውቀታችን መጠን ኦርቶዶክስነትን ለእኔ መተህ ማብራራት ለቀባሪው እንደማርዳት ማለት ነው። ለቀባሪው እንደማርዳት ማለት ነው ወንድሜ። Forged ዲያቆን አልነበርኩኝም። እሺ፣ አንተ የእናትና የአባትን ትኩስ እንጀራ እየቀረጠፍክ ስትበላ እኔ ጎጃም፣ ጎንደር፣ ሰሜን ሸዋ አቁፋዳ ተሸክሜ የበሰበሰ እንጀራ እየበላሁ የሻገተ እንጀራ እየበላሁ ነው ኦርቶዶክስነትን ያወቅኩትኝ የተማርኩት ማለት ነው። እሱ አልጠቀመንም። እሺ እህቴ፣ እሱ አልጠቀመንም ወንድሜ። በዛ አንኮራም፣ ምንም የሚያኮራ ነገር ስለሌለ ግን ያንን የህይወት ስርዓትን አልፌበታለሁ። እረፍት የሆነልኝ የአብ ልጅ ኢየሱስን ስቀበለው እረፍት የሆነልኝ መዳን የሆነልኝ የአብ ልጅ የዳዊት ልጅ ኢየሱስ ክርስቶስን ስቀበለው ነው። Okay። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ከሰማይ በታች ሌላ የተሰበከ የፍጡር ስም የለም። በእርሷ የሚያምን ሁሉ በእርሷ ብሎ ወይ በእነርሱ ወይ በእነሳቸው የሚያምኑ ሁሉ የዘላለም ሕይወት ይኖራቸዋል ተብሎ በጌታ በኢየሱስ ክርስቶስ ስም ላይ ተቀጽሎ የተነገረ ሌላ የፍጡር ስም፣ ሌላ የመላእክት ስም በሰማይ በምድር የለም። ቢኖርም አንቀበልም። ግልጽ አይደለም? አንቀበልም ስልህ አንቀበልም። አላወሩንም ሐዋርያቱ፣ አልነገሩንም ነቢያት።
የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል እየተባለ ነው ትንቢት የተነገረው በነቢያቱ። የእሴይ ስር፣ የዳዊት ቁጥቋጥ አይደለም እንዴ ነው። ውዴ ኢየሱስ ለዘላለም ስሙ ይባረክ። በቃ አገኘኑ። ነቢያት የተናገሩለት፣ መላእክት የሰበኩለት፣ ሐዋርያቱ እስከ መስቀል ነው እስከ ነፍሳቸው እስከ መስጠት ድረስ ሳይወዱ ስለሱ መከራን የተቀበሉለት እ? አወጣጡ ከቀድሞ ከዘላለም የሆነ በእስራኤል ላይ መስፍን ካንቺ ይወጣል ተብሎ ቤተልሔም ይሁዳ ምድር የተወለደው በኤፍራታ ንጉሥ ተወልዷል። በዳዊት ቤት አዳኝ ተወልዷል። ከዳዊት ቤት የመዳን ቀንድ ተነስቷል። ከዳዊት ቤት አይሁድም ይሁን አሕዛብ የሚተርፍበት የሰው ልጆች ሁሉ የሚተርፉበት የመዳን ቀንድ ከብላቴናው ከዳዊት ቤት እግዚአብሔር እንደ ተስፋው ቃሉ አምጥቶታል። ስለዚህ ነው ዘካርያስ ሲናገር የእስራኤል አምላክ ጌታ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና። ሃሌሉያ! ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል ይላል። ሌላ የመዳን ቀንድ የለም። እግዚአብሔር አብ አንድን የመዳንን ቀንድ ከብላቴናው ከዳዊት ቤት እንደተናገረው የተስፋ ቃል አስነስቷል። ያ የተነሳው የዳዊት ቀንድ የተባለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የዳዊት ልጅ ራሱ ውዴ የመዳን ቀንዴ ብለን እኮ ከዘመር ቆይተናል። ስለዚህ በቂ በቂ ነው። ኢየሱስ ክርስቶስ ላይ ሌላ የሚለጠፍ፣ ሌላ የሚደረብ፣ ሌላ የሚሰፋ፣ ሌላ የሚለጣጠፍ ምንም አይነት ስም የለም። በማህበር ተደራጅተው አይደለም የሚያዳኑ። ማርያም ታድናለች ብለህ የምትለው አንተ ጥያቄ አለኝ። ማርያም ታድናለች? ጥያቄ አለኝ። ማርያም የምታድን ከሆነ የኔን በደልና ኃጢአት ተሸከማለች ማለት ነው። ማርያም የምታድን ከሆነ በእኛ ምትክ ቤዛ ሆና ሞታለች ማለት ነው። እንደዛ ደግሞ ብለን እንዳናምን መጽሐፍ ቅዱስ እግዚአብሔርም የሁላችንን በደል በእርሱና በእርሱ በእነርሱ ላይ አኖረ ብሎ የሚል አልተጻፈም። በእርሱ ላይ አኖረ ብቻ ነው የሚለው። የሁላችንን በደል በማን ላይ አኖረ? በእርሱ ላይ። ኢየሱስ ክርስቶስ ብቻ ነው የሚያድነው ብሎ መጽሐፍ ቅዱስ የሚናገረው ለዚህ ነው። የሁላችንም በደል ያኖረው በእርሱ ላይ ነው። በእርሷ ላይ በደላችንን አላኖረም። ማርያም ስለ እኔ እንኳን ልትሞት አይደለም አንዲት ግርፋት አልተገረፈችም። ለአንተም ጭምር ለትውልዱም ጭምር ማለት ነው። ድፍረት መስሎ ይታያል። አዎ በደንብ በወንጌል እውነት ደፍረን እንናገራለን። ሞታችንን የሞተልን እሱ ነው። ለኃጢአት የተገረፈልንን ግርፋት የተቀበለው መከራ ማርያምም ይሁን ሌሎቹ፣ ዮሐንስም ነበር እኮ ከመስቀሉ ግርጌ፣ ማርያምም ነበረች፣ እነ ጴጥሮስም ሌሎቹም ርቀው ይከተሉ ነበር። መጽሐፍ ግን ሲናገር በትንቢተ ኢሳይያስ መጽሐፍ ምዕራፍ 53 ላይ ሲናገር እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። ተሰቃየ፣ ተጨነቀም፣ ተሰቃየም፣ አፉንም አልከፈተም ይላል። What? ስለ እኔ የተጨነቀልኝ ኢየሱስ ነው የሚያድነው ያዳነኝ። ማርያም ስለኛ አልተጨነቀችም። ዮሐንስ ስለኛ አልተጨነቀም፣ ስለኛ አልተጨነቀም። ጌታን ስለሚወደው ግን አዎ ጌታን ስለምትወደው ልጇ ስለሆነ በነፍሷ ሰይፍ አልፏል። ከዛስ ውጪ በደላችንን በመስቀል ላይ የተሸከመ ምትካዊ ሞትን የሞተልን ኢየሱስ ክርስቶስ ብቻ ነው የኃጢአት ዕዳችን የከፈለ። ስለዚህ አዳኛችን እሱ ነው። ከኢየሱስ በስተቀር በላይ በሰማይ በታች በምድር በመላእክት ዓለም በሰው ልጆች ታሪክ ውስጥ ብትፈልግ ብትበረብር መጽሐፍትን ብታገላብጥ የሙሴን ሕግ ነቢያትን፣ መዝሙራትን መጽሐፍት ብታነብ ወንጌሉን፣ መልእክታትን፣ ራእዩን ብታነብ በእግዚአብሔር መጽሐፍት ውስጥ በእግዚአብሔር ዓለም ብትፈልግ ብትበረብር ብትሄድ በየትኛውም ዓለም ብትሄድ okay፣ የመዳን ቀንድ ከዳዊት ቤት ብቻ ነው የተነሳው። እርሱም አንድ ነው። እርሱም ኢየሱስ ክርስቶስ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት አለው። በእርሱ የማያምን የዘላለም ሕይወት የለውም። በቃ ማርያም አታድንም ብለን የምንላችሁ ለመዳናችን የሚሆን ነገር ግርፋታችንን አልተገረፈችም። ቀኝ እጁ ላይ የመታችሁትን ችንካር ይበቃዋል፣ ግራ እጁ ላይ የምትመቱትን እኔ እጅ ላይ ምቱት፣ ልርዳው ልጄ ነው ብላ አላለችም። ጲላጦስና ሄሮድስ ግቢ እያፈራረቁ ሲደበድቡት በሊቀ ካህናቱ ግቢ እያዳፉ ሲወስዱት ኧረ እስቲ የተወሰነውን በትር እኔ ላይ አሳርፉት እናቱ ላይ ልርዳው ብላ አላለችም። እንደ እናት ከማዘንና ከማልቀስ በስተቀር የማርያም ደም አልፈሰሰልንም። የማርያም ስጋ አልተቆረሰልንም። ቆርጠህ ነው በቃ አንተ ትውልድ። Okay፣ ወንጌል ይሄ ነው። የማርያም ደም አልፈሰሰልንም። የማርያም ስጋ አልተቆረሰልንም። የእግዚአብሔር ልጅ የኢየሱስ ክርስቶስ ቅዱስ ደሙ ነው የፈሰሰው። ቅዱስ ስጋው ነው የተቆረሰው። ለእኔና ለአንተ፣ ለአንቺ፣ ለዓለም ሁሉ ማለት ነው። አንድ በግ ነው ቀራንዮ ላይ የተሰዋው እንጂ 44 በጎች አልተሰዉም። ለዚህ ነው ሌሎችም መታችሁ ስትሰብኩ እላያችን ላይ በጣም የሚቀልብን ማለት ነው። እንትና እግሩ ተቆረጠ ተክለ ሃይማኖት ትለኛለህ። የራሱ ጉዳይ ነው። ለምን መድምደው አይጥሉትም ወንድሜ? የራሱ ጉዳይ ነው። ጊዮርጊስ ለእናንተ 3 ጊዜ ሞቶ ተነሳ። የራሱ ጉዳይ አይመለከተንም፣ አይመለከተንም ወንድሞቼ እናቶቼ፣ እሺ አይመለከተኝም ስለ ለጆሮዬ በጣም የሚቀፈኝ ወሬ ነው። እንደዚህ አይነት ወሬ መተህ ስታወራኝ ኢየሱስ ለበደልና ለኃጢአት ሞተልህ ቤዛ ሆነልህ ተብሎ በተነገረኝ በዛ ጆሮዬ እነንትና ሞቱ እና ታዲያ ወይ በዘመንኛው አነጋገር ምን ይጠበስ ነው ብዬ የምልህ ጊዮርጊስ ሞተልህ ብትል እና ምን ይሁን አይመለከተኝማ። እኔ አንድ አርመናዊ ወታደር ሞተ አልሞተ እኔ ምን ይመለከተኛል? እንኳን የጊዮርጊስ ሞት አይደለም የቅዱስ ጳውሎስ ሞት እንኳን እኔን አይመለከተኝም፣ አንተን አይመለከተም ወንድሜ። ለተቀበሉት ለወንጌል አደራና ላመኑት ጌታ ነው እነ ጳውሎስ የሞቱት እንጂ ኤርሚያስን ላድነው ብሎ ጳውሎስ አልሞተም። ግልጽ አይደለም እንዴ? ግልጽ ነው። እስጢፋኖስ ውቤን ላድናት ብሎ አይደለም በድንጋይ የተቀጠቀጠው። ጴጥሮስ እስቲ ቢንያምን ላድነው ሲል ዘቅዘቅለት ብሎ ጥራ አባቶቻችንን ሐዋርያትን። ለተቀበሉት ለወንጌል አደራና ላመኑት ጌታ ነፍሳቸውን እስከ መስጠት ድረስ መስዋዕት ሆነዋል፣ መስዋዕት ሆነው አልፈዋል፣ ሞተዋል። ሞቱ ግን ቀጥታ የሚመለከተን እኔንም ውቤንም እዚህ ያለን ትውልድ ዜዶንም ብሩኬንም ቢንያምንም ጆንሰንንም ዳኒንም ሁላችሁንም ቀጥታ ሞቱ የሚመለከተን የአብ ልጅ ኢየሱስ ክርስቶስ ብቻና ብቻ ነው። ያድናል ወንድሜ፣ ያድናል፣ ያድናል። የሆነ የእምነት ድርጅት የተወሰነች የተወሰነች ሳንቲም እየበጠቁ እጥልላችኋለሁ እና ሂዱና ስበኩና ኑ ከሰበካችሁ በኋላ ሳንቲም እሰጣችኋለሁ እያለ ያችን ሳንቲም ተስፋ እያደረግን እየመጣን ምንሰብክ ይመስላችኋል ብዙዎች። ተው እንጂ አንተዬ። ዓለም ላይ ያሉ ቢሊዮነሮች ወይ ሌሎቹ ሚሊዮነሮች የተባሉትም ገንዘባቸውን ያዋጡ፣ በትሪሊየን ትሪሊየን ትሪሊየን ዶላር ይሰብስቡ። ኢየሱስ ክርስቶስ የከፈለልኝ ዋጋ በዚህ ገንዘብ አይመዘንም፣ አይተመንም፣ አይተመንም። Brother፣ ዓለም ሁሉ ምድር ሁሉ በውስጧ በከርሰ ምድር ውስጥ ያለው ማለት ነው ለሰው ልጆች ገና ተቆፍረው ያልተገለጡ እነ አልማዝ የተለያዩ diamond ኦች እነሱ ሁሉ ቢወጡ ኢየሱስ ክርስቶስ ወደ ገንዘብ ቢተመኑ ኢየሱስ ክርስቶስ የከፈለልን ዋጋ በዚህ አይመዘንም፣ አይመዘንም። ይወደዳል ጌታ፣ ይወደዳል ጌታዬ፣ ይወደዳል ጌታዬ። ቢገባ ስላልገባችሁ ነው ወንድሞች፣ ስላልገባህ እንዲገባሽም እኮ ገና ኢየሱስ ተብሎ ሲባል ጨዋታ ቀይሩ ነው የምትሉት። ስለሱ ለመስማት 5 ደቂቃ ለመስማት እንኳን አይታችኋቸዋል። Guest ላይ ገብቶት ስብከት ታረጉት እንዴ ይሉናል። አዎ ስብከት ነው የምናደርገው። የምንሰብከው እኛ እኮ መሐመድን እኮ አይደለም የምንሰብከው። አንድ ክንዱን ተንተርሶ ከመቃብር በታች የተኛ በአንድ ወቅት ላይ የነበረ ስመጥር ወይ ፖለቲከኛ ወይ አንደበተ ርቱዕ የነበረ እንደዛ አይነት እኮ አይደለም የምንሰብከው እኮ። እሱ እኮ ከዘላለም የነበረ ነው። ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለው ጌታን እኮ ነው የምንሰብከው። ትዕግስት የላቸውም። 5 ደቂቃ ስለ ኢየሱስ ክርስቶስ ለማውራት ስለ ማርያም ስታወራ ነው አፌ ይቆረጥ ብለው የሚሉ። ዞር በል አፌ ቁርጥ በልል ማር ወለላ ይንጠባጠባል ካፍ ይላል።
ስለ ፍጡር ስታወራ አርሴማ ከተማ ምናምን ነገር እያለ ይልሃል። ኢየሱስ ተብሎ ሲባል ምን ነው ጨዋታ ቀይሩ ይላል። አርስት ቀይሩ እስኪ። ስላላወቃችሁት ነው። እሺ፣ ይሄ ስም በሰው ልጆች ታሪክ ውስጥና በክፉ የመናፍስት ኃይላት ዘንድ ሁሉ ቀን እንደተገፋ ሁሉ ቀን እንደተጠላ ነው። ግን የተገፋውንና የተጠላውን ያህል እየተወደደ፣ የተገፋውን ያህል ድል እያደረገ፣ ጠላቶቹን እያደቀቀ፣ የሚቃወሙትን ስጋ ለባሾች ቢሆኑ እንኳን ማለት ነው፣ በክንዱ ኃይልን አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል ብላ እንዳለች በክንዱ ኃይልን እያደረገ የጠላትን መንጋ የዲያብሎስን መንጋ እየበተነ ተገዳዳሪዎቹና ተቃዋሚዎቹንም ቢያስፈልግ በቅጽበት ዓይን አልኩ ከምድር ላይ ዛፍ ከስሩ እንደሚነቀል አንተን አይደለም ዘርና ትውልድህን ለዘላለም ይነቅለዋል። ግን እንደ ሰው ያይደለ ጌታ እንደ ጳውሎስ የካዱትን የሚያሳድዱትን እየታገሰ ወደ ምሕረት እየታገሰ ወደ ድነት የሚያመጣ ጌታ ነው። እሺ፣ ስለሱ ሲወራ ጨዋታ ቀይር ይልሃል። ይሄ ትውልድ ነው። ትልቅ መስቀል አንገቱ ላይ አንጠልጥሎ በመስቀል ላይ የተሰቀለውን ጌታ ስትናገር የሚረግም የሚሳደብ ማለት ነው። እህቴ ወንድሜ፣ ኢየሱስ ያድናል። ነገ ብዙ ወራቶች ብዙ ዓመታት ቢጨምርልኝ ጌታዬ እስከ ሽምግልናዬ ድረስ አንደበቴ መናገር አቅቶት ምላሴ ከትናጋዬ ጋር እስኪጣበቅ ድረስ የማወራው ጌታ የምሰብከው ጌታ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ነው፣ አዳኝ። እኔም ወንድሞቼም እህቶቼም ይሄን ነው የምናገረው። ከዘላለም ጥፋት ዳኑ። እሺ፣ ሌላ ተስፋ የምታደርገው ስም የለም፣ በላይ በሰማይ በታች በምድር ሌላ የምትመካበት ስም የለም። ትምክት በኢየሱስ፣ መዳን መመካት በኢየሱስ፣ መዳን በኢየሱስ፣ ተስፋችን ኢየሱስ፣ ሕይወት ኢየሱስ፣ ኢየሱስ፣ መንገድ ኢየሱስ፣ እውነት ኢየሱስ፣ የሕይወት እንጀራ ኢየሱስ፣ የሕይወት ምንጯ ኢየሱስ፣ የበጎች እረኛ ኢየሱስ። ወዴት ሂዱ ነው የምትሉን? ወዴት ሂዱ ነው የምትሉን? ማንን ነው የምትጠቁመኝ? እስቲ ስለዚህ እንትና ነው እንትና ብለህ በለኝ። ኢየሱስ በመጽሐፍ ቅዱስ ውስጥ የደመቀው መጽሐፍት በሙሉ የሚናገሩለት ስም ይሄን ጌታ ነው። አታፍርም አንተ አሁን ማለት አርሴማ ከተማ ስትሉ ወንድሞቼ እናቶቼ አቡነ አረጋዊ ትለኛለህ አይደል? የማንንም የጫጩ ሽማግሌ እና አሮጊት ሰብስበህ ስታበቃ አቡነ አረጋዊ፣ አቡነ ኪሮስ ስለ እናንተ ሲጸልዩ 40 ዓመት ዛፍ ላያቸው ላይ በቀለ ይላል። ተንበርክከው በሚጸልዩበት ተንበርክከው ሲጸልዩ 40 ዓመት ዛፍ ላያቸው ላይ በቀለ። ታዲያ የበቀለውን ዛፍ እኛ ከላያቸው ላይ እየቆረጥን ቤት እንሰራበታለን። እሱስ እዛው በበቀለበት ይቅራ፣ ምን ያደርግልናል? አንድ ሽማግሌ ተነሳ አልተነሳ፣ አቡነ ኪሮስ ማለት ነው። ዛፍ በቀለበት ይልሃል። የእንትና እግራቸው ተቆረጠ፣ የእንትና አንጎላቸው ፈሰሰ፣ እንትና አንጀታቸው ተዘረገፈ። የአቡነ ገብረ መንፈስ ቅዱስ የተባለው አንጀቱ ተዘረገፈ ይላል። ስለምን ስንል ስለ እናንተ 100 ዓመት ተዘቅዝቀው ሲጸልዩ መጽሐፋቸው ማለት ነው። እና ደግሞ አንጀቱ በተዘረገፈበት ቦታ ላይ የወይን ሐረግ በቀለ። የወይን ሐረግ በበቀለበት ቦታ ላይ ደግሞ ባህታውያኑ መናንያኑ እየመጡ ይበሉት ነበር። እናንተ ታዲያ እኛ ብሉ ነው የምትሉን? ይቅርታ አድርጉልኝ፣ ሰው ፈርስ ላይ የበቀለ ነገር ብሉ ነው የምትሉን? ከዛ ለጽድቅ የሚያበቃቸውን ነገር ይሰሩ ነበረ። ቱ እንዲህ አይነት rubbish ነገር ማለት ነው። Rubbish። ጊዮርጊስ ተፈጨላችሁ እና ዱቄት አንበሉታ። ታዲያ በዮኒ ማኛ ንግግር መሰረት ከተፈጨ እኔ ምን ይመለከተኛል? ተፈጨላችሁ ምንድን ነው የማይሉን ነገር የትኛው ነው ወንድሞች? በሙሉ ይሄ ሁሉ ግርግር ምንድነው? ሰይጣን ኢየሱስ ክርስቶስን ሊያስጥለን ያዘጋጀው አዚማም የሆነ ትምህርት ነው። አዚም የሆነ ትምህርት። ዳኑ ወንድሞችና እህቶች፣ እሺ፣ እናቶችና አባቶች በቤት ውስጥ ያላችሁ ይህን ቪዲዮ በኋላ ዘግይታችሁ የምትሰሙ፣ ከዘላለም ጥፋት መዳኛው እንድንድንበት እግዚአብሔር የሰጠን ልጁን ነው ነው የሚለው። Okay፣ ልጁን ነው የሰጠን፣ ልጁን ነው የሰጠን። አቡነ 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 እየተባለ አባት ማለት ነው በግዕዝ፣ አቡነ እንትና አቡነ እንትና አቡነ እንትና አቡነ እንትና የሚባሉ እነሱ አቡነ አይደሉም፣ አይደሉም። አባትነት ከሚሰየምበት ከአብ ፊት እንበረከካለሁ ነው ያለው። በቃ ወንድሞች እናቶች፣ ይሄ ሁሉ ልክ ጅብ ከጎሬው እንደሚወጣ ወጡ እያሉ መጡ፣ ወጡ፣ ተገኙ፣ ገቡ። በኮንትሮባንድ መልክ ነው ወደ ምድራችን የገቡት። አዱሊስ ወደማለው በዚህ በኤርትራ በኩል ያኔ ኤርትራ ከኢትዮጵያ ሳትገነጠል ተሰዓቱ ቅዱሳን ዘጠኙ ቅዱሳን ብለው መጥተው ግን ምድራችን ላይ ያስተማሩት እርግማን፣ የሰው ጽድቅ የሆነ ትምህርት፣ እስራኤል የወደቀችበት ለእግዚአብሔር ጽድቅ አልገዛ ብለው የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ብለው ያለው የምንኩስናና የብህቱና ትምህርት የሰይጣን ትምህርት ነው። ለሚጠይቀኝ ሁሉ መልስ አለኝ እኔ። ለምን የሰይጣን ትምህርት የሆነው? የእግዚአብሔርን ጽድቅ ሳያውቁ የሰውን ጽድቅ ለማወቅ የሄዱበት መንገድ ነው። ይህን ነው ገብተው ያስተማሩት ምድራችን ላይ። ጌታ ኢየሱስ ይወዳችኋል። ከዘላለም ጥፋት ዳኑ። እሺ፣ ከዘላለም ጥፋት ዳኑ። አዳኙ ጌታ ነው፣ ኢየሱስ ማለት ነው። እርሱም ሕዝቡን ከኃጢአታቸው ያነጻቸዋል፣ ያድናቸዋል፣ ስሙንም ኢየሱስ ትለዋለህ ነው ተብሎ የተጻፈው። በቃ ይሄን ነው፣ ይኸው ነው። ጌታ እግዚአብሔር ዘመናችሁን ይባርክ። ተባረኩ ወንድሞች፣ ቀጥሉ። እናንተ ተባረኩ።
አልመጣሁም እስከ ዛሬው ባለፈው ሳምንትና እስካሁኑ ባለፈው ሳምንት 41 ሰው፣ በዚሁ ሳምንት ደግሞ 52 ሰው ወደ ክርስቶስ ኢየሱስ ተጨምሯል። ከኔ አጎቶቼ ማለት ነው። ከዚህ ወሬ ከዚህ ሐዲስ ውጪ ሌላ የለኝምና ጌታን አመስግኑ የሚል ነውና እውነት ነው።
ጌታ ይባረክ።
ይሄ የሚያድን ኢየሱስ፣ ይሄ ከጭቃ መንደር የሚያወጣው ኢየሱስ፣ ከጫትና ከጠላ መንደር አውጥቶ አራግፎ ሰውን ሰው የሚያደርገውን ኢየሱስ ከምንም ጋር ሳንቀላቅለው ብንቀበለው፣ እኔ ነፃ ያወጣኝን ኢየሱስን ሰዎቹ ቢቀበሉ ነፃ ይወጣሉና እዚህ ላይ ያለው context ኡ ርዕሱ ለኦርቶዶክሶች ነው። ያው እኔም ሲጀምር ወደ ሙስሊም አደላለሁና ማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ያለው የዚህ መንግስቱ ወንጌል ለዓለም ሁሉ ይሰበካል፣ ለሼኾቹም፣ ለቄሶቹም፣ ለነ ሙሐመድያም፣ ለነ ማርያምያም ወንጌሉ ነፃ ያወጣልና ሐቂቀተን ነፃ አወጥቶኛል ኢየሱስ። እንዲሁም ደግሞ ብዙዎቹ ነፃ እየወጡ ነውና እዚህ ቲክቶክ በተለያዩ እዚህ platform ላይ ያላችሁ ወገኖች ከታችም ምሰሙ በእውነት ኢየሱስን ቀምሼ ነፃ ወጥቻለሁ። ከምስክርነታችሁና ከበጉ ደም የተነሳ ድል ነሱ ስለምል ነፃ ወጥቻለሁ። እኔም ቁርአንን እርግፍ አርጌ ሙሐመድን እርግፍ አርጌ ቁጭ አረኩትና ድምጥማጥህ ይጥፋ ብዬ ቁጭ አደረግኩት። ልክ ኤርሚያስ ከወደዛኛው እንደተናገረው ለራሱ ምንም ማድረግ የማይችል وما أدري ما يفعل بي ولا بكم፣ በእኔም በእናንተ ምን እንደሚሰራ አላቅም ያለውን ሙሐመድን ቁጭ አድርጌ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ ልባችሁ አይታወክ ያለንን ጌታ እሄዳለሁ፣ ስፍራ አዘጋጅላችኋለሁ ብሎ ቃል ገብቶልኝ ወደ ሰማይ የሄደ ኢየሱስ ተመልሶ ደግሞ የሚወስድን ኢየሱስን ተቀብያለሁ። እናንተም ብትቀበሉ በእውነት ከተለያየ ጥፋት ከተለያየ ኮቶታ ኮቶት ነፃ ያወጣችኋል። ኢየሱስ ነፃ ያወጣል። ስለዚህ ኢየሱስ ጣፋጭ ነው። እኔ ኢየሱስን እና የኢየሱስ ተከታዮቹን አሳዳጅ የነበርኩ ሰው ነበርኩኝ። በእውነቱ አንድ ወንድም ከኔ በፊት በ80ዎቹ ቤት ጌታን ተቀብሎ ነበርና በሀገር ኢትዮጵያ ውስጥ የለውምና መጥቶ ይሰብካል። አንድ ኮንፍራንስ ሼክ ነው እና የአርሲ ሰው ነው። ሼህ ዩሱፍ የት ነው ያለው ብዬ ጠይቃለሁ። ዩሱፍ ስለው እንግዲህ የምታውቁት ሰዎች ካላችሁ በምዕራብ አርሲ አካባቢ ያለው ሰው ነው። አሁን በሀገረ ካናዳ ነው ያለው። ሼህ ዩሱፍ ወዴት ነው ያለው ብዬ ጠይቃለሁ። ግን ያው የሚዘምሩ ዘማሪዎች ሲዘምሩ ሌሎቹም ደግሞ አብሮ እንግዲህ እንቀሳቀሳለሁ። እኔም ቀስ ብዬ ለካ እግሬ እየተንቀሳቀሰ ነውና ይወስዳል ኢየሱስ ማለት በፍቅሩ። እኔ ከነጩጴ ከነሱ ጋር ትንሽ እግሬ እንቀሳቀስ ነበር። ለካ አውዙ ቢላህ ምን እየሆንኩ ነው ምናምን ብዬ ምን እየሆንኩ ነው አውዙ ቢላህ ብልም ኢየሱስ ትንሽ ቆንጥጦኛል፣ ገብቶብኛል እና ነክቶኝ።
ኡስታዝ እግርህ የሚንቀሳቀሰው እየዘመርክ እያሸበሸብክ ነበር ነው?
አዎ ቀስ እያልኩ ሆነ። ለካ አላወኩም። ሰውየውን ለመግደል እዛ ሄጄ ለማጥፋት እዛ ሄጄ ሰውየው ስብከቱን ጨርሼ እዛ ሲደርስ ስብከቱን ጨርሰዋል። እዛ ደርሼ እግሬ ትንሽ ንቅንቅ ንቅንቅ ትላለች። ለካ ነክቶኛል። ለዛሬ ያይን ፍቅር ነው። ኢየሱስ ገባ ቤታችን። ክርስቶስ ቤታችን ሲገባ በፍቅሩ ነው የገባ። ሲገባ ልክ እንደ ጂኒ ጮሆ አልወጣም። እስከ ዛሬ ቤታችን ጸንቶ ያው ቤተሰቦችን ሁሉ ወርሶ እናቴ፣ ወንድሞቼ፣ የወንድሞቼ ቤተሰቦች ሙሉ በሙሉ አሁን ያመልካሉ። እኔም ዞሬ አመልካለሁ። ስለዚህ ወንድሞቼ ማር የሚባል ነገር ከሩቅ ሲታይ ብዙም አይጣፍጥም፣ ብዙም ለአይንም ብዙም እንትን አይደለም። ማር በልቶ ለማላቅ ሰው ነው። ማር ሲቀመስ ነው ጣፋጭነቱ የሚታየው። እኔ በ1989 ዓመተ ምህረት የቁርአን ተማሪ ሆኜ የቃለ ሕይወት ቤተክርስቲያንን አቃጥያለሁ። ቤቱን ማለት ነው። ምን አድርጎኝ ነው ያቃጠልኩት? ሲያስብ ምን አጠፋው? ምን አጠፉት? ቤቴን አልዘረፉም፣ ምንም አላደረጉም። በውስጤ ያለው ክፉ ክፋትን እንዲያደርግ ነው ያደረገኝ። ክርስቶስ ሲያጠፋ የሞከርኩትን የክርስቶስ ተከታዮችን ሲያጠፋ የሞከርኩትን እሱ መልሶ ቤታችን ሲገባ ገና ገባኝ ጣፋጭነቱ ማለት ነው። ሐቂቀታን ኢየሱስ ጣፋጭ ነው። እኔ ህይወትን ሰጥቼ ነው የምናገረው ለዚሁ ክርስቶስ ጫካ ለጫካ እየዞርኩ ኢንሻአላህ ነሕኑ አቅቱሉከ ኢንሻአላህ እየተባልኩኝ እንገላሃለን አንድ ቀን ኢንሻአላህ እየተባልኩ አልተገደልኩም፣ ደግሞም አልገደልም። ምንም አጥፍቼ አይደለም። ይኸው ወደ 53 ሰው አሁን ጌታን ተቀበሉ። በእነዚህ 2 ሳምንታት መካከል ምንም አልሆንኩም። ምንም ከነሱ መካከል ደግሞ አንዳንዶቹ ይሄ አብዶ የሚባል ኢንሻአላህ እናጠፋለን ብሎ መጥቶ መንፈሱ ከውስጣቸው ጠፍቶ የክርስቶስ ሲሆኑ፣ ስለዚህ ወንድሜ እህቴ ይቅርባችሁ። ሃይማኖተኞች ናችሁ ግን ዘፋኞች ናችሁ። ሃይማኖተኞች ናችሁ ግን ሴሰኞች ናችሁ። በጣም አክራሪዎች ናችሁ ግን ነፍሰ ገዳዮች ናችሁ። በጣም ነው የምታከሩት፣ ግን የምታከሩት ነፃ አላወጣችሁም። ኢየሱስ ብቻ ነፃ አውጪው ግንባርና ጌታ የሆነው ነፃ ያወጣችኋል። هذا هو بغير المسيح بغير اليسوع أنتم من الأبد إلى الأبد ما كنت نجاها። እውነቴን ነው የምላችሁ። ከዘለዓለም እስከ ለዘለዓለም ነፃ ማውጣት ከተፈለገ ክርስቶስ ኢየሱስን ብቻና ብቻ ማርያም ሳይትጨመር ሚካኤልና ጎርግስ አርሴማና ሌሎቹ ሳይጨመሩ ሙሐመድና ሼከና ሁሴን ሳይጨመሩ ነፃ አውጪው ጌታ ክርስቶስ ብቻ ነው።
አሜን አሜን።
እሱን ስንከተል ነው ወንድሞች፣ እሱን ብቻ ስትከተሉ አይናችሁ ይከፈታል። ሰማይ በጣም በአንጻራችሁ ተከፍቶ ይታያል። ወንድሞች ግድ የለም ኑና ቅመሱት፣ ተውት፣ እርግፍ አድርጉት። በእውነት ምንም ብትሉት ማርያምን ብትሉት ምንም ችግር የለም። አይዛችሁ ተውት፣ ይቅርብ ትቅርባችሁ። ምንድን ነው ያለችው? እሱ የሚለው አድርጉ ነው ያለችው። ወደ ክርስቶስ ነው የላከቻችሁ። ኑ ወደ ክርስቶስ፣ እሱ ነፃ ያወጣችኋል። እሱ ብቻና ብቻ። ሌሎች ሰማዕታት ምናምን የምትሉት ሁሉ እነሱ እኮ እንደውም እውነተኛ ሰማዕታት አይደለም እኮ ሰዎቹ ቀርጾ የተዋሿችሁ ነውና። ነፃ አውጪው ኢየሱስ አብዶን ነፃ ያወጣው ኢየሱስ አንተንም ነፃ ያወጣል። የክርስት ማለት ሃይማኖተኞች እየመሰላችሁ ዘፋኞች ጾም ይዣለሁ እያላችሁ እኔ ጾመኛ ነኝ እያላችሁ ግን ይሄ ቢራና አተላ ጠጪዎች ምንም አይጠቅማችሁም። በእውነት ከ fake ኑሮ ከ fake ህይወት ወደ origin የሆነ የሚያመጣችሁ ክርስቶስን ብቻ። ልክ ጳውሎስ ለሮሜ ቤተ ክርስቲያን እንዳለ ክርስቶስ ጌታ እንደሆነ ክርስቶስ ብቻ ማንም ሳይጨምር ማለት ነው። ክርስቶስ ጌታ እንደሆነ በአፍህ ሸሃዳ ገብተህ ማለት ሸሃዳ ማመስከር ማለት የክርስቶስ ኢየሱስ በአንደበትህ ጌትነቱን ተናግረህ ክርስቶስ እንደሞተ እግዚአብሔር አብ ከሙታን መካከል እንዳስነሳው በልብህ አምነህ ትድናለህ። አንተ ኩንተ ፈለን ወላሂ ነጃ። ሃሌሉያ። ያው ነፃ ወጥቼ ነው አልተኛውም። በእውነት በጣም ደክሜ ነው። ረጅም መንገድ ሄጄ ነው ወደ ቤተ ሳልደርስ እንደገና አደርኩኝ። አላስተኛኝም። ጣፋጩ ኢየሱስ ብያችኋለሁ። እኔ ከእናንተ በላይ አሁን እዚህ ካሉት ከወንድሞቼና ከእህቶቼ በላይ እውቀት ኖሮ አይደለም፣ zero level ላይ እንዳለሁ አውቃለሁ ራሴ። ነገር ግን ታላቁ ጌታ ኮልታፋ አማርኛዬን ወደ ሰዎቹ ሰርጾ እንዲገባ የሚያደርግ መንፈስ ቅዱስ ከኔ ጋር እንዳለ አውቃለሁ። እሱ ይቅርባችሁ ወገኖች፣ የኢየሱስ ክርስቶስ ጌትነትን፣ የኢየሱስ ክርስቶስ መለኮታዊ ማንነቱን፣ የክርስቶስ ኢየሱስ ሰዋዊ ማንነቱን፣ የክርስቶስ ኢየሱስ በመስቀል ላይ ዋጋ ላይ የእኛንን ዕዳችን መክፈሉ፣ የክርስቶስ ኢየሱስ ሞቶ በሶስተኛው ቀን ከሙታን መካከል መነሳቱ፣ የክርስቶስ ኢየሱስ በመጨረሻው ዘመን ደግሞ መጥቶ ቅዱሳንን ወደ ዘላለማዊ እረፍት መውሰዱን እመኑ፣ እመኑ። ማርያሜ አትመጣም፣ በእውነት አትመጣም። ምንም ልታደርግላችሁ አትችል። ምንም ብታደርግላችሁ ኖሮ እኮ ከጠላ ነጻ ትወጡ ነበር። ሙሐመድ ምንም ሊያደርግላችሁ አይችልም። ምንም ቢያደርግልኝ ኖሮ ለእኔ ያደርግ ነበር። ሌሊቱን ሙሉ ቁርአንን እየቀራው አድሬ አንዱ ፊደል በ10 ምንዳ ይባዛልሃል ተብሎ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ከድምፅ ማማር ውጪ ውስጡ በዜሮ የሚባዛው ሃይማኖት ምንም አልጠቀመኝም። ጥቅም ሰጪው ኢየሱስ፣ እሱን እጃችሁን አንሱ፣ ከፍ አድርጉበትና ተቀበሉት ወገኖች። ምንም ሌሎቹ ድምፃችሁን በዜማና በቅላጼ እንትን ልታደርጉት ትችላላችሁ፣ ግን በዜሮ ነው የሚባዛው። ምንም አይሁዶቹ የሚጠብቁት ኢየሱስ፣ ሙስሊሞቹ በየውመል ቂያማ ይመጣልና ጀዳልን ይገላል ምናምን ምናምን እያሉ የሚጠብቁት መሲህ፣ ያ በእነሱ ትምህርት forged መሲህ ቢሆንም ግን normally ለ context ኡ ብለን እኛ ክርስቶስ የምንጠብቀው ኢየሱስ፣ እኛ ክርስቲያኖች የምንጠብቀው ኢየሱስ ማለት ነው። ኑ አምልጡ፣ አስታውሱት፣ የኖህ ዘመንን አስታውሱት። ኖህ ለምኗል ህዝቡን፣ please ኑ፣ የጥፋት ውሃ እየመጣባችሁ ነው፣ ቶሎ ኑ ግቡ ስል ነበር። እምቢ አሉ፣ ጠፉ። ወዮልሽ ኩራዚ፣ ወዮልሽ ቤተ ሳይዳ የተባለለት አሁን ዘመኑ ወዮልሽ የተባለለት ለዚሁ ነው። ሳትጠፋ እንደ ኖህ ዘመን ሳትጠፋ ቶሎ ኑ ወደ ኢየሱስ መርከብ ግቡ። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣልና ያኔ ሚካኤል አያወጣህም። ያኔ ጊዮርጊስ ምንም አያደርግልህም። ዓይኖቹ እንደ እሳት ነበልባል ሆኖ የሚመጣው ኢየሱስ፣ እሱ ሲመጣ ሰማይና ምድር የሚንቀጠቀጥለት፣ ቶሎ አምልጥ። ክርስቶስ ሳይመጣብህ አምልጥ ወንድምህ። እኔ አምልጫለሁ። አምልጡ። ያኔ ክፎቹን ልክ እንደ ጭድ የሚያቃጥል እሳት ዘመን ሳይመጣ ቶሎና አምልጥ። ኢየሱስ ዛሬም እጃችሁን ዘርግታችሁ ተቀበለኝ ብትሉ ይቀበላችኋል። ሐቂቀተን ይቀበላችኋል። በቃ normally ሁለት ነጥብ ብቻ መናገር፣ ጌትነቱን በአፍህ ተናግረ በልብ ማመን፣ ሞትና ትንሣኤን የመስቀሉን ስራ ተናገር። አንተ ምንም አልሰራም። ጠላ አጥምቀ በተስካን ብትሄድም ምንም አልተደረገልህም። ያው ያው ነው፣ ታጥቦ ጭቃ ነው። ምንም ድፎ ዳቦ ሰርተህ ብዛም ብትሄዱ፣ ለሼከና ሁሴን ስለት ብትገቡ፣ ሙሐመድየና ግፍት ፋጡማ ብትሉ፣ ሺዓና ሱፊ ብትሉ፣ ምንም ብትሉ በዜሮ ነው የሚባዛው። ከሰማይ ወደ ምድር የመጣው ኢየሱስ የእግዚአብሔር ልጅ የአብ ልጅ ሰዎቹ ሊያድን target አድርጎ እግዚአብሔር አብ ልጁን ወደ ምድር ላከ። እግዚአብሔር አብ በልጁ በኩል ዓለምን ወደደው። በዚሁ ፍቅር ውስጥ ካልገባ መጽሐፍ እንደምናገር ሁሉ ኃጢአትን ሰርተዋል ብሎ ካለ በኋላ እነዚህ ኃጢአት የሰሩ ሰዎች ነፃ የሚወጡት ምንም ሳይከፍሉ፣ ድፎ ዳቦ ሳይሰሩ፣ ጠላና ምናምን ሳያደርጉ፣ ምንም ሳያደርጉ እንዲሁ በክርስቶስ ኢየሱስ ቤዛነት እንዲሁ ይጸድቃሉ ነው የሚለው መጽሐፍ። እንዲሁ ምንም ክፍያ ሳይጠበቅ፣ ምንም መስዋዕትነት ሳይጠበቅ። ወገኖቼ፣ ይህ የመንግስቱ ወንጌል ለፍጥረታት ሁሉ ይሰበካል፣ ከዛ መጨረሻ ይሆናል ይላል መጽሐፍ ቅዱስ። እንደምታውቁት ሁላችሁም እኛ እንናገራለን። نحن أقول لكم هذه البشرات الإنجيل لكل الأمم لكل العالم وبعد ذلك ويوم القيامة يجيء وبعد ذلك المسيح يسوع يجيء من السماء إلى الأرض أيضا لأخذنا إلى البيوت، لأخذنا إلى الأرض، لأخذنا إلى دار السلام. ሃሌሉያ። ኑ ክርስቶስ ሳይመጣ ጨረቃ ደም ሳይለብስ ፀሐይ ብርሃኗን ሳትከለክል እቺ ሰማይና እቺ ምድር እንደ ጨርቅ ሳትጠቀለል የንስሐ ሰዓት ሳይዘጋ ክርስቶስን እመኑ ወገኖች። በተለይ በክርስቶስ ላይ ዘመቻ የወጣችሁ ወገኖች የትኛውም group ስትከፍቱና ስታዩት በክርስቶስ ኢየሱስ ላይ ዘመቻ የወጣችሁ ሰዎች የንስሐ ሰዓት፣ የንስሐ ሌሊት፣ የንስሐ ቀንህ ሳይዘጋብህ በሩ ሳይዘጋና ቻው ሳትባል ኑ ክርስቶስን እመኑ። الحق الحق أقول لكم المسيح يجيء። ይወዳችኋል። እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለምን እንዲሁ ወዷልን። በልጁ የሚያምን አይፈረድበትም። የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁኑኑ ተፈርዶበታል ነው የምለውን አሁኑኑ። ስለዚህ አሁኑኑ ከፍርድ ማምለጥ ይቻላል። አሁኑኑ አሁኑኑ ማምለጥ ይቻላል። ባለሽበት ባልሽ ሙስሊም ቢሆን ወይ ኦርቶዶክስ ቢሆን ለአንቺ ከገባው አሁን የምናገረው ቃል አሁን የምናገረው ወንጌል ውስጥሽ ገብቶ ውስጥሽ የሚቀይር ከሆነ ሚስትሽ ኦርቶዶክስ ብትሆኝና ሙስሊም ብትሆኝ አሁን የምትሰማው ቃል ውስጥህ ገብቶ እየቀየረ ከሆነ እጅህን ለክርስቶስ ማንሳት ትችላለህ። ኃጢአተኛ ነኝ ተቀበለኝ ማለት ትችላለህ። መወሰን ይቻላል። ቀን ሳለህ አለ ዮሐንስ ወንጌል ምዕራፍ 9 ላይ ቁጥር 4 ላይ ቀን ሳለ አለ ጌታችን ኢየሱስ ክርስቶስ የላከኝን የአባቴን ስራ ሊያደርግ ይገባኛል፣ ማንም ሊሰራበት የማይችል ሌሊት ትመጣለች ነው። ስለዚህ ክርስቶስ ኢየሱስ በጊዜው ጨርሶ ሄዷል። እሱ ስራ ነው። ግን እናንተም ግን ቀን ሳለ ዛሬ ጎበዝ ነሽ፣ ዛሬ ጎበዝ ነህ፣ እውቀት አላችሁ፣ ሀብት አላችሁ፣ ከፍ ብላችኋል። ነገር ግን አታውቁም እኮ ከጥቂት ደቂቃ በኋላ ዝቅ ልትል ትችላለህ። አለህ የተባልክ ሰው የለም እኮ አረፈ ልትባል ትችላለህ። ስታርፍ ግን ወደዚች ዓለም ተመልሰህ አትመጣም። ቻው። አይመጣም፣ ወደዚህ አይመጣም። ትጠብቃለህ ኢየሱስን። ይመጣል። እምቢ ካልክ ደግሞ ይመጣብሃል። እሺ ካልክ ደግሞ ይመጣልሃል። That's it። ይወዳል፣ ይወድሃል ኢየሱስ። ወንድሜ እህቴ ይወድሻል ኢየሱስ። ከዛ ዝባዝንኬ መላቅጥ ከሌለው ሃይማኖት በጣም ታከራለ፣ ግን ህይወት የለሽ ሃይማኖት ከዛ ነፃ ያወጣሻል። ወየው ምን ውስጥ ነበርኩ ብለሽ ህይወትሽን መልሰሽ ማየት እንድትችይ ያደርግሻል። ኢየሱስ መቼ? አሁኑኑ እጅሽን ወደሱ እጅህን ወደሱ ስታነሱ ስትቀበሉ ይወዳችኋል። እኔን ወዶኛል። በእውነት ቤተሰቦቻችን ሰላም አልነበረንም። በቤታችን የእርሻ መሬት አለን፣ ነገር ግን በልተን አንጠግብም ነበር። ለማኞች ነበረ። ሰይጣን በጣም አጨማልቆን ነበር። የጥፋት ዘሮች ነበር። ለሌላው ሰላም የሌለ ቤተሰብ ነበርን። እኔ ለወንድሜ መልካም አስተሳሰብ የሌለኝ ሰው ነበርኩ። ወንድሜ ለመግደል በጣም የሚጥር ሰው ነበርኩ። ግን ገባ ኢየሱስ አንድ ቀን ቤታችን፣ ህይወታችን ቀየረ፣ ጠረናችን መለሰ። ስሙ የተባረከ ይሁን። አሁን በጣም እንናፈቃለን፣ አንተያይም። እኔም ዞራለሁ፣ እነሱም ስራቸውን ይሰራሉ። በአመት አንዴ እንገናኛለን። የሚገርማችሁ ክብር ለስሙ ይሁን። እባካችሁ ወንድሞቼ ጌታ እየለመናችሁ ነው። አያችሁ፣ ይሄ ፍቅር እኮ ነው። በቃ ጌታ ካላመንክ ቡራ ከራዩ አይልም። ና ወንድም ልጄ ይላል። ና ልጄ፣ ዛሬም ደሜ ትኩስ ነው፣ ቁስሌ ዛሬም ትኩስ ነው። ልጆች ሆይ ኃጢአትን አታደርጉ፣ ብታደርጉ ከአብ ዘንድ ጠበቃ አላችሁ፣ እርሱም ጻድቅ የሆነው ኢየሱስ በሰማይ አሁንም ስላንተ እየተሟገተልህ ያለው ኢየሱስን ተቀበል። ጌታ ይባርካችሁ ወንድሞቼ። በጣም ነው ያወራሁት። I'm sorry። እንግዲህ በአማርኛ ብዙዎቹ ታዝቦኛላችሁ። እንግዲህ ጌታ ይባርካችሁ። በጣም ወዳችኋለሁኝ። ዘመናችሁ ይባረክ። ታላላቆች የሚያከብራችሁ ወንድሞቼና እህቶቼ ኢየሱስን ብቻ ስበኩት። ኢየሱስን ብቻ ስበኩት። ኢየሱስን ብቻና ብቻ ተናገሩት። ኢየሱስ ነፃ አውጪ ነው። በእውነት ኢየሱስን ስትሰብኩ እንዴት እንደሚያምርባችሁ እንቅልፍን የሚያጠፋ። ተባረኩልኝ። ጌታ ይባርካችሁ።
Wow አብዶዬ፣ ምንም እኔ በበኩሌ ረዥም የተናገርክም አልመሰለኝም። በጣም ቆንጆ ጥርምጥን ያለ አነጋገር ደስ ይላል፣ መልእክቱ ደስ ይላል። ተባረክ። በጣም ነው የምንወድ። አብዶን መቼም አታውቁት ትኖራላችሁ ብዬ አልጠረጥርም። Follow አድርጉት።
ጠፋ እኮ እንደውም ጠፋብን እኮ።
በጣም
እኔ አዘጋጅቶ ያስቀመጣቸው በመንግስት ውስጥ ያሰማራቸው ስራን የሚሰሩ ስለዳኑትም ሰዎች ጌታን ስለተቀበሉትም ሰዎች እግዚአብሔርን እጅግ አድርገን እናመሰግናለን። ደስታችን ወደር የለውም። በእውነት ለእግዚአብሔር ክብር ይሁን።